በዛሬው ሳምንታዊ የአጭር ቆይታ ዝግጅታችን ከጎዳና ሕይወት በመውጣት ወደ መደበኛ ሕይወት የተሸጋገረን የአንድ ወጣት ሕይወትን እንቃኛለን። ያዘጋጀችው ሀሊማ አሰፋ ናት።
አንዱን ሊያድነው አንዱን ለሞኘው ከአንዱ በፈሰሰው አንዱን ሊያርሰው ላዘነው ሰው ምነው ቢያካፍለው ቢያቻችለው ለተረፈው ምነው በቃ ቢለው ይብቃ ቢለው አንዱ በዝቶበት።
አዲስ አበባ ዩኒቨርሲቲ ተምሬ እዛ ዩኒቨርሲቲው ሁሉን ነገር ችሎ እያስተማረ ነበረ። ከዛ ከዩኒቨርሲቲው እንደወጣሁ ያው ህይወት ሙሉ አልነበረችም እና ለእኔ ወደ ጎዳና ላይ ህይወት ከተቀላቀልኩ፣ ከልጆች ጋር አብሬ መኖር ምናምን ጀመርኩ እና በጣም አስከፊ ህይወት ነበረ። በጣም ከባድ ነበረ። በቃ እኔ እንጃ መናገር አልችልም ብቻ። ከዛ ያው ጥር 25 ቀን በከተማ አስተዳደሩ የጎዳና ልጆችን ማንሳት ፕሮግራም ተነሳ። ከዛ ከነሱ አብሬ ከምሽቱ 4 ሰዓት ታፍሼ ገባሁ።
ግን ሳይወድ ይሄዳል።
It is very difficult to define፣ መግለጽ ትንሽ ይከብዳል። ግን ያው የመጨረሻ እንትን ስለሆነ በቃ ያው ጎዳና ህይወት ማለት የሰው ልጅ ህይወት የመጨረሻ life ማለት ነው። አማራጭ ሲጠፋ፣ ውሳኔዎች ሲከብዱ፣ በቃ የሆነ በቃ ቀኑ ሲጨልምብን የምንወስነው ውሳኔ ነው እና ለእኔም እንደዛ ሆነብኝና ትንሽ በጣም ይከብዳል። እንቅልፍ መተኛት የለም። በቃ ሌሊት ሙሉ ጭንቀት ነው። በዛ ላይ ደግሞ ራሳችን ለማደንዘዝ ምናምን እንትን እንጠቀም ነበር። እኔ እንኳን ያው በትምህርት ቤት ስላሳለፍኩ ብዙም ሱስ የለብኝም ነበር እና ትንሽ እኔ እንጃ ብቻ መግለጽ ያቅተኛል፣ ይከብዳል። ይህ ትንሽ በቃ ሳይኮ ውስጤን ይረብሸኛል። በቃ ብዙ እንትን አለብኝ። ያው መናገር አልፈልግም፣ ግን ቢሆንም ተወልጄ ያደግኩት እዚሁ አዲስ አበባ ነው እና እንጃ ብቻ እኔ ከሰዎች ሁሉ በቃ ትንሽ ፈጣሪ በብዙ ነገር የጎዳኝ ይመስለኛል።
ለሚገባው ምነው ቢሆን።
100% የእነሱ ድጋፍ ነው። የኔ ጥረት ብዙም አይደለም፣ ግን ፈጣሪና የእነሱ ነው።
ቢታይበት ቢቀጣበት።
አንድ ነገር ለማግኘት መታገስ ያስፈልጋል። ብዙ ነገሮችን ማስተዋል ያስፈልጋል። አሁን አንዳንድ መቼም እዛ ጎዳና ላይ ህይወት ያደጉ ልጆች ሁሉ ነገር እንደፈለጉት ላይሆን ይችላል። እንደገና ጥሩ ነገር ለማግኘት መጥፎ ነገር ማለፍ ግድ ይላል እና እዛ ሁሉ ነገር አሪፍ ነበረ። ያው እንግዲህ እንደው ሌላው ቢቀር እንኳን ጎዳና ላይ ከማደር ቤት ውስጥ ማደር የራሱ አንድ ትልቅ ለውጥ ነው። ሌላው እንኳን ቢቀር ማለት እንኳን አይደለም ብዙ ነገር እየተደረገ የድጋፍ ትምህርት፣ ሳይኮሎጂ፣ ስነ ልቦና እየተሰጠ በቃ ብዙ እኔ እንጃ ብቻ መግለጽ ያቅተኛል። እና ይሄ ያለመታገስ ጉዳይ፣ ሌላ ደግሞ ስነ ምግባር ጋር አሁን ጎዳና ላይ ያሉ ልጆች አሁን ስነ ምግባራቸው አሁን ብዙ በቃ ከህብረተሰቡ ትንሽ ለየት ይላል በተለያዩ ነገሮች እና ያን ሁሉ እንትን ብሎ እዛ ውስጥ ለመቆየት ትንሽ በቃ ህሊናቸው ምናምን ተጓዝ ተጓዝ ስለሚል፣ እንደገና እዛ ውስጥ ሱስ ምናምን ስለማይፈቀድ ለዛ ነው። በቋሚ ቅጥር እንድቀጠር ነበር የተጻፈው እና ከዛ በቋሚ ያን ደብዳቤ እዛ እንደደረሳቸው እነሱ ደግሞ ያው ትንሽ ቢሮክራሲው እንትን ስለሆነ በኮንትራት መልክ እናድርግልህና ከዛ ቆይተን ምናምን ይሄ አዲሱ አዋጅ ምናምን አለ ሰራተኛ ሽግሽግ ምናምን በዛ ሲሆን ቋሚ ይደረግልሃል ወይም ኮንትራት እየታደሰልህ ትቀጥላለህ ነው የተባልኩ። ግን እስካሁን ያው እንግዲህ አመቱ ሲደርስ የዛኔ እጠይቃለሁ። ትልቅ ራዕይ አስባለሁ። ያው መሳካትና አለማሳካቱ እንግዲህ ፈጣሪ ነው የሚያውቀው።
እና ብዙ scholarship ኦችን apply አደርጋለሁ፣ እሞክራለሁ። ውጭ ሀገር ሄጄ ማስተሬ መማር እፈልጋለሁ። በዛ ላይ ደግሞ በቃ ብዙ ነገር እመኛለሁ።
አይከፋው ኦ ምን አለፋኝ።
የመጀመሪያው ውሳኔ እነሱን መርዳት ነው። ግን ዛሬ እኔ ራሴን ሳልችል እነሱን ለመርዳት አቅሙ ባይኖረኝም ግን በሀሳቡ ዛሬ ጀምሮ ከልቤ ውስጥ ካደረ ነገ ሲኖረኝና ብዙ ነገር ሳደርግ እነሱን እረዳለሁ ብዬ አስባለሁ። እና ከአሁን በፊትም እዚህ መስሪያ ቤታችን ቅጥር ምናምን እንደዚህ ሲያወጣ እንደምንም ብዬ ተሯሩጬ እንደዛ ከሰራተኛና ማህበራዊ ጉዳይ ምናምን ቢሮ ብዬ 40 ልጆችን እንዲቀጠሩ አድርጊያለሁ። አሁን ይሄ ያው እንግዲህ በሀሳብ ደረጃ የተደረገ ነው። ግን ነገ ኑሮ ተለውጬ ደግሞ በገንዘብና በተለያየ ድጋፍ ያው ከነሱ ጋር ይሆናል ማለት ነው።
እሱ ያበራው
ሁሉም በትዕግስት ጠብቅ፣ ነገን ቀን ተስፋ ያድርግ። በቃ ዛሬ ቀኑ ቢጨልምም ነገ እንደሚነጋ ማሰብ አለበት። ነገ ፀሐይ እንደሚወጣ ማሰብ አለበት። እና ሁሉም የጎዳና ልጆች ከሱሳችሁ ተቆጥባችሁ በቃ ለመለወጥ ጣሩ። ባትችሉም በልባችሁ ውስጥ ሀሳቡ ይኖራችሁ እላለሁ።